ትላንት ሲደባደብ ጎድቶ፣ ሲናደድ ፈንክቶ፣ ሲበላ ጠራርጎ፣ ሲጣላ ሲተኛ መሽጎ፣ ችግር የማይፈራ ስራ የማይሰራ፣ አምሽቶ የሚገባ ነበር ሳያገባ። ዛሬ ከድብድብ ሸሽቶ ንዴቱንም ትቶ፣ ሲበላ ከድስቱ ቢተኛ ከሚስቱ፣ ችጋርንም ፈሪ ያገኘውን ሰሪ፣ በጊዜው የሚገባ ሆነ ሲያገባ።
ስገባ ከቤቴ ትቀበለኛለች ዋይ ዋይ ውዷ ባለቤቴ የግቤን አጥር አልፌ ስገባ ልጆች ሲቀበሉኝ ዋይ ዋይ እያሉኝ አባባ።
ቁጥር 2 ለአሜን። የምትወጣዋን ጀንበር ላትይዛት ጨብጠህ፣ ላትረማመደው ከዋክብቱን ረግጠህ፣ ተራራን ላትገፋ መስኩንም ላታዘው፣ የውቅያኖሱን ውሃ በቃልህ ላትይዘው፣ ሰው መሆንህ ክፉ፣ ሰው መሆን ደካማ፣ አሜን ማለት እንጂ ድምፅህ አይሰማ። የሔዋን ሰንሰለት ካላጠበቅክ ሲሻህ፣ የምድሪቱን ካስማ አፍርሰህ ካልሰራህ፣ ካመልማሎ ጥጡ ከደመናው ምኩራብ፣ ከነጎድጓድ አፉ ከመብረቁ ድባብ፣ ተኝተህ ለማረፍ ካልተፈቀደልህ፣ ምንና ለምንን መጠየቅ ካቃተህ፣ ትርጉም ካላገኘህ ሰው በመሆንህ፣ ይሁን ማለት ብቻ ከተፈቀደልህ፣ አሜን ባትለውስ ምን ትፈይዳለህ? የትንኟ ተረት አንተን ይመስለኛል። ከዝሆኑ ጆሮ አድራ ብትከርምም፣ ተነስታ ብትፈርጥም ብትንከባለልም፣ እሱ ግን መኖሯን እንደውም አያውቅም። እና ያንተ ዕድል እና ያንተ ዕጣ ይሁን ማለት እንጂ ሌላማ አይመጣ። ሰው መሆን ክፉ ነው፣ ሰው መሆን ደካማ፣ አሜን ማለት እንጂ ድምፅህ አይሰማ።
አታውቅም እንዴት እንደተጀመርክ፣ ምንም ሐሳብ የለህ የት እንደምትደርስ። ወደድክም ጠላህም ግን በሕይወት ባቡር ተሳፍረሃል። ፀሐይ እየሞክ እየወደቅክ እየተነሳህ እየተጓዝክ ሕያው ነኝ ብለህ በሕይወት መዝገብ ተከትበሃል። ሕይወት ድርና ማግ አድርጋ ጋቢ እየሰራችብህ፣ ኮርቻ አንጥፋ እንደ ጥምቀት ፈረስ እየጋለበችህ፣ በፋብሪካዋ እየፈበረከችህ፣ በዥረቷ እያፈሰሰችህ ተገልጠሃል በአደባባይ ከዚች መለኮት ተወዳጅተህ ሕይወት ከምትባል ባለጨሌ እመቤት ተጋብተህ። ግና ሕይወት ለአንተ ምንድናት ይመስልሃል የምታዘዝባት? እንዳትሞኝ እኔ ልምከርህ ዝም ብለህ።
ስለ የዶሮ አቤቱታ በሚል አንድ ግጥም አቅርቤ ነበረ። አሁንም ልሳን ለሌላቸው ልሳን ሆኜ ስቀርብ እንደገና ሌላ የእንስሳት ግጥም ይዤ ነው የመጣሁት እና ይህንን ግጥም እንዴት እንደጻፍኩ አስቀድሜ ልንገራችሁ። በስራ ምክንያት ስፔን ዋና ከተማ ማድሪድ ሄጄ ከተማውን ስጎበኝ ትልቅ አደባባይ ላይ የበቅሎ ሐውልት አየሁ። ምንድን ነው ትርጉሙ ብዬ ስጠይቅ እኛ ላቲን አሜሪካንን ያቀናነው በበቅሎ ብርታት ነው። እቃውን ጭነን መሳሪያውን ጭነን ሁሉ ነገር ሄደን ላቲን አሜሪካንን ለመያዝ ያበቃን በቅሎ ስለሆነ ለበቅሎ ውለታ ነው ይህንን ሐውልት የሰራነው አሉ። አልኩና እንዴ እኛስ ሀገር ምን ከለከለን? ትልቁ አደባባይ ላይ ለአህያ ሐውልት ብንሰራ ለሀገር መልፋቷ የታወቀ ነው። በአሁኑ ጊዜ በነገስታት ስም ቢሰራ ነገሩ ጥያቄ አከራካሪ ሆኗል። ለአህያ ብንሰራ ማንንም አያጣላም ብዬ በዛ ምክንያት ነው የአህያ ውለታ የሚል ግጥም የጻፍኩት።
አንባቢ አዋቂ ነው፣ ማንበብ ሰው ያረጋል ሲባል ሰማሁና መጽሐፉን ብገልጠው የሰው መሰረቱ የኑሮ ብልሃቱ ራስን ማወቅ ነው ሲለኝ እያብራራ መጽሐፉን ዘርግቼ ሙከራ ጀመርኩኝ ራሴን ላጠና። ራሴን ሳነበው አንቀጽም ምዕራፍም መግቢያ መደምደሚያ መውጫ ገጽ የሌለው የምኞት ጋጋታ፣ የኑሮ ሁካታ ትልቅ ጎተራ ነው ይላል ልዑል።
በኢትዮ ዲያስፖራ ራዲዮ የሚዘጋጀው ወርሃዊው የስነ ግጥምና ወግ ገበታ ደረሰ።
November 17 ቀን 2015 ነው። በ901 South Highland Street፣ አርሊንግተን ቨርጂኒያ በኢትዮጵያ ህብረተሰብ ልማት ማዕከል ወይም SCDC አዳራሽ።
ስነ ግጥምና ጃዝ ተዋህዶ ወግና ቧልቱ በስነ ጥበባት ተዋዶ የሚቀርብበት ድግስን በነፃ እንዲታደሙ ነው የተጋበዙት።
እርግጥ ነው ወርሃ ህዳር፣ አዎ የ November ወር የአዳምና የሔዋን ነው።
የጥበብ እንኑር የስነ ግጥምና የወግ ገበታ አብይ ጭብጥ ሆኖ
የስነ ግጥም መጽሐፍቱ ስንኝ ይቋጥራሉ፣ ብዕረኞች ይራቀቁበታል፣
ባለቅኔዎች ቅኔ ይዘርፉበታል፣ ወግ ይጠርቁበትም ርዕስ ሆኗል። አዳምና ሔዋን።
አስታውሱ፣ እንዳይረሱ፣ ግብዣው ከአጀንዳው ያኑሩት። November 17 ቀን 2015።
የጥበብ እንኑር ወርሃዊ የስነ ግጥምና ወግ ገበታችን የሚቀርብበት ዕለት ነው።
ህዳር ሲታጠን ለአዳምና ለሔዋን።
November 17 ቀን ከ6 ሰዓት ከ30 PM እስከ 9 ከ30 PM ድረስ ይዘልቃል።
በጥበብ እንኑር።
በጥበብ እንኑር።